እንደምን አደራችሁ። ክቡር አቶ አረጋ ከበደ የአማራ ብሔራዊ ክልላዊ መንግስት ፕሬዝደንት፣ ክቡር ዶክተር አህመዲን መሐመድ በምክትል ርዕሰ መስተዳድር ማዕረግ የከተማ ዘርፍ አስተባባሪ፣ ክቡር አቶ ደሳለኝ ጣሰው የአማራ ብሔራዊ ክልላዊ መንግስት የአስተዳደር ዘርፍ አስተባባሪ እንደዚሁ በምክትል ርዕሰ መስተዳድር ማዕረግ፣ ክብርት ወይዘሮ መስከረም ደበበ የገቢዎች ሚኒስቴር ሚኒስትር ዴኤታ፣ ክቡር ኮሚሽነር ደበሌ ቀበታ የጉምሩክ ኮሚሽን ኮሚሽነር፣ ክቡር አቶ ክብረት አህመድ የአማራ ብሔራዊ ክልላዊ መንግስት ገቢዎች ቢሮ ኃላፊ፣ ክቡር አቶ ካሳሁን ደመመ በባህር ዳር ቅርንጫፍ የገቢዎች ሚኒስቴር የቅርንጫፍ ስራ አስኪያጅ፣ ክቡራን የጉምሩክና የገቢዎች እንዲሁም የአማራ ብሔራዊ ክልላዊ መንግስት ገቢዎች ቢሮ አመራሮችና ሰራተኞች፣ ከሁሉ በላይ ደግሞ በዚህ ፕሮግራም እንዲህ ባማረና በደመቀ መንገድ እውቅና ሊቸራችሁ እዚህ የተገኛችሁ ግብር ከፋዮቻችን እንኳን ለዚህ ዕለት አበቃችሁ አደረሳችሁ ማለት እወዳለሁ። ከሁሉ በማስቀደም ክቡር ፕሬዝደንት አቶ አረጋ ከበደ በጣም ብዙ ተደራራቢ ኃላፊነት ያለባቸው መሆኑ እንደተጠበቀ ሆኖ የገቢዎች ሚኒስቴርንና የገቢዎች ቢሮ ስራን አስቀድመው በመካከላችን ስለተገኙ በሚኒስቴር መስሪያ ቤቱና በራሴ ስም አመሰግናለሁ። እናንተም እንድታመሰግኑልኝ እጠይቃለሁ። እንግዲህ ዛሬ በአማራ ክልል በውቢቷ ባህር ዳር የተፈጥሮ ልዩ ስጦታ በሆነችው ባህር ዳር ከተማ እና በአቫንቴ ሆቴል ከግብር ከፋዮች ጋር በዚህ መንገድ ስገናኝ በጣም ትልቅ ደስታ ይሰማኛል። ምክንያቱም ግብር ለሀገር ክብር ብለን ንቅናቄ ከጀመርን ዛሬ የካቲት 18 ከአንድ 5 ቀን በኋላ የካቲት 23 የአድዋ ድል በዓል ቀን ሁለተኛ ዓመታችንን እናከብራለን። ይሄ ንቅናቄ ላለፉት 2 ዓመታት በስፋት ሲካሄድ የቆየ በክቡር ጠቅላይ ሚኒስትር የታወጀ ትልቅ ንቅናቄ ነበረ። በአማራ ክልል በተለያየ ጊዜ ከብራንቾቻችንና ከቢሮ ጋር የተለያዩ ስራዎችን የሰራም ቢሆንም እንዲህ ትልቅ ትኩረት ባገኘበት ደረጃ ትልልቅ የክልሉ አመራሮች በተገኙበት እና ሰፋ ያለ ግብር ከፋይ በተገኘበት በዚህ ደረጃ ለማካሄድ እንድንችል ለተደረገው ሁለንተናዊ ስራ በድጋሚ ሁሉንም ይህንን ላዘጋጁ አካላት ማመስገን እፈልጋለሁ። እንግዲህ ግብር የአንድ መንግስት ተቀዳሚ ተግባር ነው። ግብር መጣልና መሰብሰብ የየትኛውም ዓለም መንግስት የሚያከናውነው የዜጎችን የልማት ፍላጎት ተደራሽ ለማድረግ፣ ሰላም ለማረጋገጥ፣ በአጠቃላይ የሀገራችንን የተጽዕኖ ፈጣሪነት ደረጃ ለማሻሻል አንዱ መገለጫ ኢኮኖሚ በመሆኑ ለዚህ የኢኮኖሚ ልማት ደግሞ እንደ ቀዳሚ ሀብት ወይም ደግሞ እንደ ቀዳሚ መሳሪያ የምንጠቀመው ግብር ወይም ታክስ ነው። የሀገራችን የታክስ አስተዳደር ከጊዜ ወደ ጊዜ መሻሻል ያሳየ ቢሆንም ሁላችሁም እንደምትገነዘቡት እንደ ኢትዮጵያ ባሉ ሰፋፊ እድሎች ባሉባት ሀገር አሁን የምንሰበስበው ገቢ በቂ ነው ማለት አይቻልም። ኢትዮጵያ በተደጋጋሚ እንደምናነሳው ትልቅ የመልማት አቅም ያላት፣ ለኢንቨስትመንት የተመቸች፣ ለተለያዩ የኢኮኖሚ እንቅስቃሴዎች ወይም ደግሞ ሀብት ለመፍጠር የሚያስችል ሁሉም አይነት አቅሞች ያሏት ሀገር ናት። በአማራ ክልልም በተመሳሳይ ክልሉ ትልቅ የመልማት potential ያለው፣ ትልቅ የኢንቨስትመንት መዳረሻ የሆነ፣ ወደፊትም ለማደግ ትልቅ እድል ያለው፣ በሁሉም ዘርፎች በቱሪዝም ብናይ በሀገር ደረጃ ተጠቃሽ የሆኑ የቱሪዝም መስህቦች ያሉበት፣ በማዕድን ብናይ ወደፊትም ተዝቆ የማያልቅ የተለያዩ የማዕድን ሀብቶች ያሉት፣ በግብርና በጣም አምራች የሆነ አካባቢ ያለበት ክልል ነው። ይሄ ክልል የበለጠ ይቀየር ዘንድ፣ የበለጠ ያድግ ዘንድ እነዚህ የኢኮኖሚ እንቅስቃሴዎች በተሟላ ሁኔታ ወደ ተግባር በመቀየር ተጨማሪ ሀብት ማመንጨት መቻል አለባቸው። ምናልባትም ዛሬ በዚህ ቤት ያሉ የምንሸልማቸው፣ እውቅና የምንሰጣቸው ግብር ከፋዮች በየአካባቢው፣ በጎጃም ብንሄድ በቡሬ አካባቢና አጠቃላይ የጎጃም አካባቢ፣ በጎንደር፣ በኮምቦልቻ፣ በደብረ ብርሃን፣ በሁሉም የክልሉ አካባቢዎች ትልልቅ ኢንቨስትመንቶች የተጀመሩበት፣ በርካታ የስራ እድል የተፈጠረበት፣ ለሀገር ውስጥ ፍጆታ ብቻ ሳይሆን ለኤክስፖርት የሚሆኑ ምርቶች የሚፈልቁበት ክልል ነው። ይሄ ክልል ወደፊት የኢትዮጵያ የብልጽግና ጉዞ ለማሻሻል ትልቅ አስተዋጽኦ ማድረግ ካለባቸው ክልሎች መካከል አንዱና በቀዳሚነት ከሚጠቀሱት መካከል እንደሆነ በእርግጠኝነት መናገር እችላለሁ። ይሁን እንጂ እንደ ሀገርም ይሁን እንደ ክልል ከታክስ አስተዳደር አኳያ የሰራናቸው ስራዎች በጣም ውስን ናቸው። ለምሳሌ የታክስ አሰባሰባችን ከአብዛኛው የአፍሪካ ሀገራት የታክስ አሰባሰብ አፈጻጸም አኳያ ሲታይ፣ በተለይ ደግሞ የሀገራችን የታክስ አሰባሰብ ደረጃ ወይም ደግሞ tax to GDP፣ አጠቃላይ የታክስ ገቢ ከሀገራዊ ምርት አንጻር ሲነጻጸር ከ Sub Saharan African ሀገራት ጭምር ያነሰ አፈጻጸም ያለው ነው። ይሄ እንደተጠበቀ ሆኖ ቁጥሮችን በተወሰነ ደረጃ ለማንሳት በ2011 እንደ ሀገር የፌዴራል መንግስት 198 ቢሊዮን ብቻ ነበር ይሰበስብ የነበረው። ለውጡን ወደ ክልሉ ሁኔታና ወደ ባህር ዳር ቅርንጫፍ በደንብ recognize እንድናደርግ ይሄ የገቢ አፈጻጸም 2011፣ 12፣ 13 እያደገ መጥቶ በ2016 ዛሬ የእውቅናው ምክንያት የሆነ የዘገየም ቢሆን ወደ 512 ቢሊዮን ብር ሰብስበን የአመቱን አፈጻጸም አጠቃለን ነበር። ዛሬ ከፊታችሁ ቁሜ ስናገር ግን በ2017 7 ወራት ብቻ 519 ቢሊዮን ብር መሰብሰብ ተችሏል ማለት ነው። ይሄ ትልቅ እድገት ነው። በ7 ወር የሰበሰብነው በ2016 አመቱን በሙሉ ከሰበሰብነው ገቢ በእጅጉ ያደገ ነው። ነገር ግን ይሄ ገንዘብ ከሀገራችን የልማት ፍላጎት፣ ከመሰረተ ልማት ዝርጋታ ፍላጎት፣ ከሁለንተናዊ የልማት ፍላጎት አንጻር ሲታይ ገና ብዙ የሚቀረን ስራ እንዳለ ማየት ይቻላል። እንግዲህ በፌዴራል ገቢዎች ሚኒስቴር የባህር ዳር ቅርንጫፍም በክልሎች ካሉን ቅርንጫፍ ጽህፈት ቤቶች በቀዳሚነት የሚጠቀስ ገቢ የሚሰበስብ ቅርንጫፍ ጽህፈት ቤት ነው። የዘንድሮ አፈጻጸም እንደተመለከታችሁት በተቋም ደረጃ 101% የሚጠጋ average ያለው ቢሆንም የክልሉ ወይም ደግሞ የአማራ ክልል ላይ ያለው የባህር ዳር ቅርንጫፍ ከ80% ብዙ የራቀ አይደለም፣ በ80ዎቹ ውስጥ ያለ ነው ማለት ነው። ይህንን መልእክት ማንሳት የፈለግኩት ግብርን ለመሰብሰብ ቀደም ብለው ክቡር አቶ ክብረትም አቶ ካሳሁንም እንደገለጹት ግብር ለመሰብሰብ በቀዳሚነት ግብር የሚያመነጩ አካላት ጥሩ የ economic environment፣ የኢኮኖሚ እንቅስቃሴ ሁኔታ ሊኖራቸው ይገባል። ከዛ ጎን ለጎን ደግሞ በአጠቃላይ የተቋማት ድጋፍ፣ የሁሉም አካላት ድጋፍን ይፈልጋሉ ማለት ነው። ይሄ ባለመሆኑ ምክንያት፣ ግብር በአግባቡ ባለመሰብሰቡ ምክንያት በአንድ በኩል የዜጎችን የመልማት እድል እንገታለን፣ በሌላ በኩል እንደ ሀገር የክልሉን ብቻ ሳይሆን እንደ ሀገር የያዝነውን የብልጽግና ራዕይ፣ ኢትዮጵያን የመቀየር ራዕይ በመንገድ ላይ ያስቀራል ማለት ነው። ስለዚህ አማራ ክልል ሁሉም ሀብቶች ያሉት ክልል ሆኖ ሳለ በሁሉም የኢኮኖሚ እንቅስቃሴዎች ተወዳዳሪ መሆን የሚችልበት ተጨማሪ አቅም ያለው ሆኖ ሳለ ወደ ኋላ የሚያስቀሩንን ነገሮች ተባብረን አሁን እንደተጀመረው በመግታት ሁሉም አቅሞች ለልማት ብቻ እንዲውሉ ማድረግ ላይ በትኩረት መስራት እንደሚያስፈልግ ለማንሳት እፈልጋለሁ። ከፌዴራል መንግስት በጋራ ገቢ መልክ ወደ ክልሉ የሚመጣው ገቢም ለዚህ ችግር ተጋላጭ ነው። አቶ ካሳሁን እንደገለጸው በባህር ዳር ቅርንጫፍ 17 ቢሊዮን በዚህ ዓመት ለመሰብሰብ እቅድ ይዘናል። የ7 ወሩ አፈጻጸም ሲገለጽ ቅድም እንዳነሳሁት ነው። ይሄ ሆነ ማለት መልሶ ወደ ልማት የምናውለው ሀብት ይቀንሳል ማለት ነው። ስለዚህ ይሄንን ሊገቱ የሚችሉ ሁሉንም ችግሮች ደረጃ በደረጃ በመፍታት በተሟላ መንገድ ወደ ኢኮኖሚያዊ እንቅስቃሴ፣ ወደ ተወዳዳሪነት እና ሁሉም ያሉ የሰው አቅም ሆነ የተፈጥሮ ሀብት አቅሞቻችንን ወደ ተጨባጭ ውጤት ለመቀየር ሁሉም የህብረተሰብ ክፍል ከጎናችን እንዲቆምና እንዲተባበር የክልሉን ገቢ ቢሮ እንዲሁም ደግሞ የሚኒስቴር መስሪያ ቤቱን ቅርንጫፍ ትብብር እንዲያደርግ ለመጠየቅ እወዳለሁ። ክቡር ፕሬዝዳንት፣ ክቡራትና ክቡራን፣ ዛሬ ለኔ ከብዙ ውጣ ውረድ በኋላ የክልሉ አመራር እና ህዝቡ በጋራ አንጻራዊ ሰላም እንዲረጋገጥ ሆኖ ስለ ሌሎች የመልካም አስተዳደር ጉዳዮች ብቻ ሳይሆን ስለ ኢኮኖሚ ልማት እንድንነጋገር እድል ስለፈጠራችሁ፣ ይህንን በማስቀጠል ደግሞ የአማራ ክልል ተወዳዳሪ ክልል፣ ያሉትን ጸጋዎች የሚጠቀም ክልል ሆኖ እንዲቀጥል እያደረጋችሁ ስላለው ሁለንተናዊ ጥረት ከልቤ በራሴና በሚኒስቴር መስሪያ ቤቱ ስም በድጋሜ አመሰግናለሁ። ይሄ መድረክ ታማኝ ግብር ከፋዮችን የምናበረታታበት፣ ለወደፊት ደግሞ ተልዕኮ የምንቀበልበት መድረክ ነው። ንቅናቄው ለመርሃ ግብር ብቻ የምናካሄደው ሳይሆን በተለይ በታክስ አስተዳደር ስርዓቱ ውስጥ ያሉ ፈተናዎችን በጋራ የምንታገልበት፣ ቀደም ብሎ እንደተገለጸው በተለይ የግብይት ስርዓታችን የዘመነ ካለመሆኑ ጋር ተያይዞ የደረሰኝ ስርዓታችን በጣም ደካማ፣ የቴክኖሎጂ አጠቃቀማችንም በእጅጉ ገና ያልዘመነ፣ እንደዚሁም ደግሞ የኮንትሮባንድና መሰል እንቅስቃሴዎች ፈታኝ ጉዳዮች ስለሆኑ በዚህ ረገድ ትልቅ ኃላፊነት ወስደን የጀመርነውን የልማት ጉዞ እንድናረጋግጥ አደራ እያልኩኝ መድረኩ በዚሁ የተከፈተ መሆኑን አበስራለሁ። በድጋሜ እጅግ በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ።